ማእዜ ትመጽእ መንግሥተ እግዚአብሔር፣ የእግዚአብሔር መንግሥት መቼ ትመጣለች? የሉቃስ ወንጌል ምዕራፍ 17 ላይ ያለ ኃይለ ቃል ነው። የሚጀምረው ከ11 ጀምሮ ነው። ሐሳቡ ደግሞ ስለ እግዚአብሔር መንግሥት ነው የሚናገረው። የእግዚአብሔር መንግሥት ማለት ነው የእግዚአብሔር ፍርድ ማለት ነው። የእግዚአብሔር ፍርድ ማለት በመጀመሪያ እግዚአብሔር ዓለሙን ሊፈጥር መጥቷልና በቸርነቱ ዓለሙን ፈጥሯል። ከዚያ ቀጥሎ ደግሞ የፈጠረውን ዓለም ይወስዳል ማለት ነው። መጀመሪያ ይህን ዓለም ዘርግቷል፣ በኋላ ደግሞ ይህን ዓለም ይሰበስባል ማለት ነው። ማእዜ ትመጽእ መንግሥተ እግዚአብሔር፣ የእግዚአብሔር መንግሥት መቼ ትመጣለች ማለት የእግዚአብሔር ፍርድ ማለት ነው። ለጻድቃን የሚፈርድላቸው በኃጥአን የሚፈርድባቸው የእግዚአብሔር ቀን መቼ ነው? ያቺ የፍርድ ቀን መቼ ናት? ሰው እንግዲህ ፍርድ ቤት ቀጠሮ ያለው ሰው እንቅልፍ የለውም። ያ የፍርድ ቀን ወይ ደርሶ ወይ አሸንፎ ወይ ተሸንፎ ወይ ተፈርዶለት ወይ ተፈርዶበት ያን ቀን ይጠብቃል ማለት ነው። እንደውም አባቶች ምን ይላሉ? ዛፍ ላይ እንቅልፍ የለም፣ ዛፍ ላይ የተኛ ሰው እንቅልፍ አይኖረውም። የዚህ ዓለም ስልጣን፣ የዚህ ዓለም ሀብት፣ የዚህ ዓለም ኑሮም እንደዚሁ እንቅልፍ የለውም። አንድ በስጋ ሰርቶ ለማለፍ፣ ሁለት በነፍስ ደግሞ ጸልዮ አስቀድሶ ወንጌል ተምሮ በማለፍ፣ በሌላ መልኩ ደግሞ ያልነበርንበት ዘመን አለ፣ ያለንበት ዘመን አለ፣ የማንኖርበት ዘመን አለና ያልነበርንበት ዘመን እንደነበረ የማንኖርበት ዘመን አለ፣ ያለንበት ዘመን አለ። ስለዚህ ለማንኖርበት ዘመን ያለንበት ዘመን መልካም ነገር ማቆየት አለበት፣ ደግ ነገር ማቆየት አለበት ማለት ነው። ስለዚህ ሰዎች የእግዚአብሔር መንግሥት እየናፈቁ ሐዳሳተ ሰማይ ሐዳሳተ ምድር፣ አዲስ ሰማይና አዲስ ምድር እየናፈቁ ወለነሰ ሀገረነ በሰማይ፣ የኛ ሀገራችን በሰማይ ነው እያሉ ከመጥፎ ይልቅ መልካም ነገርን፣ ከመስረቅ ይልቅ መመጽወትን፣ ከመግደል ይልቅ ማዳንን፣ ከማጣላት ይልቅ ማስታረቅን፣ ሰውን ከመግፋት ይልቅ መሰብሰብን ገንዘብ እንዲያደርጉ እግዚአብሔር ይችን ጊዜ እንዲጠብቁ አድርጓል ማለት ነው። ስለዚህ ጸሐፍት ፈሪሳውያን ይህን ያው ሰዱቃውያን ያውቁ ስለነበረ ወደ ኢየሱስ ክርስቶስ ቀረቡና ማእዜ ትመጽእ መንግሥተ እግዚአብሔር፣ የእግዚአብሔር መንግሥት መቼ ትመጣለች ብለው ጠይቀዋል። ይሄ ወንጌሉ ነው፣ እንመጣበታለን። የምናስቀድመው ግን ሁልጊዜ እንደለመድነው አሁን ጳጉሜ ላይ ነው ያለነው። 13ኛ ወር። ጳጉሜ ማለት የተጨመረ፣ ጳጉሜ ማለት መሸጋገሪያ፣ ጳጉሜ ማለት እነሆ ከዓመተ ምሕረት ወደ ዓመተ ምሕረት፣ ከወንጌላዊ ወደ ወንጌላዊ፣ ከአንዱ ዘመን ወደ ሌላ ዘመን የምንተላለፍባት 13ኛ ወር፣ የተጨመረች ወር ማለት ነው። በዚህ ከ1 እስከ 5 ወይም በ4 ዓመት ደግሞ ከ1 እስከ 6 እሁድ ሲውል ከመ እንተ መብረቅ ይባላል መዝሙሩ። እንደለመድነው መጀመሪያ መዝሙሩን፣ ከዚያ መልእክታቱን፣ ከዛ ደግሞ እንደተለመደው ምስባኩን፣ ከዚያ ወንጌሉን ብለን አገልግሎቱን እናጠናቅቃለን። እግዚአብሔር አምላክ የጅማሬም የፍጻሜም ባለቤት እርሱ ነውና እንዲያስተምረን የአምላካችን እግዚአብሔር መልካም ፈቃዱ ይሆንልን። ከመ እንተ መብረቅ ዘይወፅእ እምጽባሕ ወያስተርኢ እምዓረብ ምንድን ነው የሚለው? ቅዱስ ያሬድ ነው ይህን የተናገረው። ከመ እንተ መብረቅ ዘይወፅእ። አዎ፣ እንግዲህ ይህንን መጀመሪያ በዜማ ይሉታል። ከዚያ ቀጥለው ደግሞ ሊቃውንቱ በመቋሚያ ይዘሙታል። ከዚያ ቀጥለው ደግሞ በጸናጽልና በከበሮ ብለው ያጠናቅቁታል ማለት ነው። እኛ ግን መጀመሪያ ግዕዙን ከዚያ ደግሞ አማርኛውን ተርጉመኑ ያው ጸሎትም ነው፣ ወንጌልም ነው፣ ትምህርትም ነው። ይህን ነው የምናየው። በመጀመሪያው ከመ እንተ መብረቅ ዘይወፅእ እምጽባሕ ወያስተርኢ እስከ ዓረብ ከማሁ ምጽአቱ ለወልደ እግዚአብሔር ይላል። ከመ እንተ መብረቅ፣ መብረቅ ከምስራቅ ወጥቶ እስከ ምዕራብ እንዲታይ በመባርቅት ፍጥነት ከሰማያውያን ኃይላት ከብዙ መላእክት የመላእክት አለቆች ጋር በመሆን በካህናት ራስ ላይ ያሉት አክሊሎች መገኛ የሆነው የእሾህ አክሊል ደፍቶ የእግዚአብሔር ልጅ እንዲሁ ይመጣል ብሎ ነው የሚተረጉመው። ከመ እንተ መብረቅ ዘይወፅእ እምጽባሕ ወያስተርኢ እስከ ዓረብ ከማሁ ምጽአቱ ለወልደ እግዚአብሔር ይላል። ከማሁ ምጽአቱ ለወልደ እግዚአብሔር ይልና ምስለ ኃይለ ሰማያት በንጥረ መባርቅት ከማሁ ምጽአቱ ለወልደ እጓለ እመሕያው ምስለ አእላፍ መላእክት ወኵሎሙ ሊቃነ መላእክት አክሊለ አክሊላት ዲበ ርእሶሙ ለካህናት ይላል። ይሄ ግዕዙ ነው። ወደ አማርኛ መብረቅ ከምስራቅ ወጥቶ ወደ ምዕራብ ወይም እስከ ምዕራብ ብልጭ እንደሚል ይልቁንም ደግሞ መባርቅት በፍጥነት ከሰማያውያን ኃይላት ከብዙ መላእክትና የመላእክት አለቆች ጋር በመሆን በካህናት ራስ ላይ ያሉት አክሊሎች መገኛ የሆነውን ይልቁንም ደግሞ ለካህናት አክሊል ለሱራፌል ለኪሩቤል ዘውድ ያቀዳጀ አምላክ በአይሁድ በሊቃነ ካህናት የሾህ ትብትብ የብረት አክሊል ተደርጎለት በጭንቅላቱ ዓለምን ለማዳን የመጣ አምላክ በራሱ ላይ ሲያደርጉት በአንገቱ እየወጣ ደሙ ፈሶ ስጋው ተቆርሶ ዓለምን ያዳነ እግዚአብሔር የእሱ ባለቤት የሆነ፣ አዎ የመላእክት አክሊል ባለቤት፣ የካህናት አክሊል ባለቤት፣ የሙሽሮች ተክሊል ባለቤት፣ ይልቁንም ደግሞ የሰማዕታት አክሊል ባለቤት፣ የጻድቃን አክሊል ባለቤት የሆነው እግዚአብሔር መብረቅ ከምስራቅ ወጥቶ እስከ ምዕራብ እንዲታይ በመባረቅት ፍጥነት ከሰማያውያን ኃይላት ከብዙ መላእክት የመላእክት አለቆች ጋር በመሆን ከካህናት ራስ ላይ ያሉት አክሊሎች አው መገኛ የሆነውን የእሾህ አክሊል ደፍቶ የእግዚአብሔር ልጅ እንዲሁ ይመጣል አለ። አዎ ይህንን ነው መዝሙረኛው ልበ አምላክ ዳዊትም በመዝሙር 49 ቁጥር 2 ላይ እግዚአብሔርሰ ገሃደ ይመጽእ ወአምላክነ ኢያረምም እሳት ይነድድ ቅድሜሁ፣ እግዚአብሔር ይመጣል፣ አዎ ዝም አይልም፣ እሳትም በፊቱ ይነዳል ብሎ ተናግሯል። ምን ማለት ነው? እግዚአብሔርሰ ገሃደ ይመጽእ ትንቢት ወደፊትም ወደኋላም ነውና እግዚአብሔርሰ ገሃደ ይመጽእ አለና ምን አለ? እግዚአብሔር ግልጡ ነው ይመጣል አለ። ምን ዓለምን ይዘረጋል፣ ከላይ ሰማይን ከታች መሬትን ይዘረጋል አለ። ምን ማለት ነው? ሰማይን ይዘረጋዋል፣ መሬትንም በውሃ ጀርባ ይመሰርተዋል ማለት ነው። ለዚህ ነው ዘካርያስ ዘሰፎ ለሰማይ ሰማይን የዘረጋ ወሳረራ ለምድር ዲበ ዘመነ ባሕር መሬትን በውሃ ጀርባ የመሰረተ ወፈጠረ ነፍሰ ለሰብእ ለሰው ልጅ ነፍስን የፈጠረ እግዚአብሔር ነው ይላል። ስለዚህ የመጀመሪያ መምጣቱ ሰማይን ከላይ ያለባላ ሊዘረጋው፣ መሬትን ደግሞ ያለ ካስማ በውሃ ጀርባ ሊመሰርት፣ በሰማይና በምድር መካከል ደግሞ ይህንን 8 ቢሊየን ሕዝብ አዎ አዕዋፋት፣ አራዊት፣ እንስሳት፣ ባህር፣ አፍላግ፣ ተራሮች፣ ሜዳዎች፣ ወንዞች፣ ሸንተረሮች እነዚህን ሁሉ ሊፈጥር ይመጣል አለ። መጣ ፈጠረ ነው። ቀጠለንና ይህ ዓለም በአዳም ስህተት ምክንያት ቢጠፋ ቢወድቅ ብርሃኑ ወደ ጨለማ ቢቀየር ያንን ደግሞ ሞትን በሕይወት ውድቀትን በትንሣኤ ተስፋ መቁረጥን በሙሉ ተስፋ ሊለውጥ ዓመተ ፍዳ ዓመተ ኩነኔን በዓመተ ምሕረት ሊተካ እግዚአብሔር ይመጣል እንደተባለው በቅዱስ ገብርኤል አብሳሪነት በድንግል ማርያም እናትነት መጣ፣ ተወለደ። በ30 ዓመቱ ተጠመቀ። 3 ዓመት ከ3 ወር እየተዘዋወረ አስተማረ። ባስተማረው ትምህርት በቃሉ ትምህርት በእጁ ተአምራት ሰዎች ምቀኛ ሆነው በቀራንዮ ሰቀሉት። በመስቀል ላይ ተሰቅሎ ዓለሙን አዳነ፣ ተቀበረ፣ በሦስተኛው ቀን ተነሳ። ይህንን ነው ይመጣል አለ። ምንድን ነው ያለው? የእግዚአብሔር ልጅ ራሱ እግዚአብሔር ማለት ነው። እንዴት እንደመጣ ነው የተናገረው ሐዋርያው ቅዱስ ጳውሎስም እንዲሁም ቅዱስ ጴጥሮስም ይደግሙታል። እግዚአብሔር ምንድን ነው የሚለው? አክሊል የካህናት አክሊል፣ የሰማዕታት አክሊል፣ የጻድቃን አክሊል መገኛ የሆነው እግዚአብሔር የእሾህ አክሊል ደፍቶ የእግዚአብሔር ልጅ እንዲሁ ይመጣል አለ። የእሾህ አክሊል እዚያ ይገባሃል ብለው የእሾህ አክሊል ተብትበው ጭንቅላቱ ላይ አስቀምጠዋል። እንደገና ደግሞ መስቀል ላይ ሰቅለውታል። እንደገና ደግሞ ግንባሩን፣ ደረቱን፣ እጆቹን፣ እግሮቹን በሚስማር ወግተውታል። እንደገና ደግሞ ጎኑን ወግተውታል። ለዚህ ነው ይመጣል አለ። መጥቶ ዓለሙን አዳነ ነው። ሶስተኛው አሁን የመጨረሻው ነው። ዓለሙን እንደዘረጋው ሊጠቀልለው ይመጣል ነው፣ ይመጣል። ስለዚህ ሶስት ጊዜ ይመጣል አለ ልበ አምላክ ዳዊት። እንደተባለውም አንድ ጊዜ መጣ፣ ዓለምን ፈጠረ። ሁለተኛ መጣ፣ ዓለሙን አዳነ። ሶስተኛው እንግዲህ ያችን ነው። ፈሪሳውያን ምን አሉ? ማእዜ ትመጽእ መንግሥተ እግዚአብሔር፣ የፈጠርከውን ዓለም የምሰበስብበት ያ ጊዜ ያ ሰዓት የፍርድ ቀን መቼ ይመጣል ብለው ጥያቄ ጠይቀዋል። እንግዲህ ምን እንደተመለሰላቸው በኋላው እናየዋለን። ቀጥሎ ከወንጌሉ ከመዝሙሩ ቀጥሎ የሚመጣው መልእክታት ናቸው። መልእክታቱ የመጀመሪያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ከቁጥር 10 ባለው ደረጃ ላይ ነው የምናየው። እሱ ደግሞ ምንድን ነው የሚለው? የክርስቶስን መገለጥ ስትጠብቁ አንድ እንኳ አይጎድልባችሁም ይላል። የክርስቶስን አዎ መገለጥ ምንድን ነው የጠየቁት? እነዚህ የእግዚአብሔር መንግሥት መቼ ትመጣለች? የፍርድ ግልጥነት፣ አዎ የእያንዳንዱ የመኖሪያ ጉዳይ፣ የሰራው ስራ፣ የስራው ውጤት የሚገለጥበት መቼ ነው የሚለውን ነው የሚተረጉመው። መቼ ነው? ይህንን ነው የሚናገረው። ስለዚህ የእግዚአብሔር ልጅ መቼ ይመጣል የሚለውን ይተረጉምና የክርስቶስ መገለጥ ወይም የክርስቶስን መገለጥ ስትጠብቁ አንድ እንኳ አይጎድልባቸውም ይላል። ማይክሮ ሰከንድ ሳያሳልፍ ይመጣል፣ ይገለጣል የሚለውን ነው የሚተረጉመው። እና ቅዱስ ጳውሎስ እንግዲህ የክርስቶስን መገለጥ ማለት ነው። ጸሐፍት ፈሪሳውያን የእግዚአብሔር መንግሥት መቼ ትመጣለች ብለው የጠየቁት ጥያቄ ምንድን ነው? እግዚአብሔር መቼ ይገለጣል? መቼ ይፈርዳል? መቼስ ደግሞ በኃጥአን ይፈርድባቸዋል፣ ለጻድቃን ይፈርድላቸዋል የሚለውን ይተረጉማል። ሁለተኛው ደግሞ ቅዱስ ጴጥሮስ ምዕራፍ 3 ቁጥር 10 ላይ የምናየው ነው። ምን ይላል? የእግዚአብሔር ቀን መምጣት ወይም የእግዚአብሔርን ቀን መምጣት እየጠበቃችሁ በቅዱሱ ኑሮ ልትኖሩ ይገባል። የእግዚአብሔርን መምጣት እየጠበቃችሁ በቅዱሱ ኑሮ ልትኖሩ ይገባል። ይህም ያንን ነው ደግሞ የሚናገረው። ምንድን ነው? ልበ አምላክ ዳዊት እግዚአብሔር ይመጣል አለ፣ ዝም አይልም፣ ይመጣል አለ። እሳት ይነድድ ቅድሜሁ፣ ፍርድ በፊቱ ላይ ይታያል ይነበባል አለ። ለጻድቃን ይፈርዳል፣ በኃጥአን ይፈርድባቸዋል አለ። ይዘገያል እንጂ እግዚአብሔር አይቀርም አለ። ዕንባቆም የተባለውም ደግሞ እንዲህ አለ። ምን አለ? ይዘገያል፣ ቢዘገይም ግን እግዚአብሔር አይቀርም ይመጣል አለ። ዕንባቆም ማለት ነው። ቅዱስ ጳውሎስ ደግሞ የክርስቶስን መገለጥ ስትጠብቁ አንድ እንኳን አይጉደልባችሁ፣ ሳታጎድሉ ጠብቁ አለ። ፍቅርን፣ ይቅርታን፣ ደግነትን፣ ርኅራኄን ጨምራችሁ ጠብቁ አለ። ቅዱስ ጴጥሮስ ደግሞ የእግዚአብሔርን ቀን መምጣት እየጠበቃችሁ በቅዱሱ ኑሮ ልትኖሩ ይገባል። ቅዱሱ ኑሮ ማለት ምን ማለት ነው? መተሳሰብ፣ ይቅርታ፣ ሰላም፣ ፍቅር፣ ለሰው ደግ መሆን፣ የሰውን መኖር እንጂ የሰውን ሞቱን አለመመኘት፣ የሰው ማግኘቱን እንጂ ማጣቱን አለመመኘት፣ ለሰው ክፉ አለመሆን፣ ብችል መርዳት፣ ባትችል ግን አዎ አለመግፋት። ይሄ ቅዱሱ ኑሮ ማለት ምንድን ነው? ብትችሉ ከሰው ሁሉ ጋር በሰላም ኑሩ ነው የሚለው። ቅዱስ ኑሮ ማለት ነው። ብትችሉ ከሰው ሁሉ ጋር በሰላም ኑሩ። ከሰው ጋር ለመኖር ሰው መሆኑ ብቻ ነው፣ በቂ ነው። አዎ ቋንቋው የኔ ካልሆነ፣ ተራራው የኔ ካልሆነ፣ ወንዙ የኔ ካልሆነ፣ ነገዱ የኔ ካልሆነ አይጠቅምም። ከሰው ጋር ለመሆን ሰው መሆኑ ብቻ ነው። ያ ሰውዬ ሰው መሆኑ ለእኛ በቂ ነው፣ ከእሱ ጋር ለመኖር ማለት ነው። ምክንያቱም ሰው ከአውሬ ጋር ይኖራልና ማለት ነው። ለምሳሌ ነው ገብረ መንፈስ ቅዱስ ከአውሬ ጋር ኑረዋል። ከ100 አውሬ 60 አናብስት 60 አናብርት አጠቃላይ 120 አውሬ ጋር ኑረዋል ማለት ነው። እንደገና ደግሞ ኢየሱስ ክርስቶስ 40 ቀን 40 ሌሊት በገዳመ ቆሮንቶስ ከአራዊት ጋር ነበር የነበረው አይደለም። እንደገና እነ ዜና ማርቆስን ስንመለከት ቅዱሳን ከአንበሳ ጋራ ከዘንዶ ጋራ እየታገሉ የኖሩ፣ ሐዋርያትን ስንመለከት ከአንበሳ ጋር ከዘንዶ ከአውሬ ጋር፣ ሰው ከእሳት ጋራም ይኖራል። ስለዚህ ሰው ከሰው ጋር ለመኖር ሰው መሆኑ በቂ ነው ይህን ነው የሚናገረው። ይህንን የእግዚአብሔርን ቀን መምጣት እየጠበቃችሁ በቅዱሱ ኑሮ ልትኖሩ ይገባችኋል ማለት ምንድን ነው? ከሰው ጋር ሰው ሁናችሁ ኑሩ፣ አውሬነትን ተዉ፣ አዎ ማለት ነው ማለት ነው። ሌላው የሐዋርያት ሥራ ምዕራፍ 9 ላይ ያለው የሐዋርያት ሥራ ነው። በድንገት በእሱ ዙሪያ ግብተ በረቀ መብረቅ እምሰማይ ዘይብል ወይቤሎ ሳውል ወይ በድንገት መብረቅ ብልጭ አለና ቅዱስ ጳውሎስ ቤተክርስቲያን ሊያቃጥል ክርስቲያኖችን ሊገድል ሊያስር በሚሄድበት ጊዜ መብረቅ ብልጭ አለ። አንዳንድ ጊዜ መብረቅ ገዳይ ብቻ ይመስለናል፣ ብርሃንም አለው። መብረቅ ገዳይ ብቻ ይመስለናል፣ ነገር ግን የእግዚአብሔርም ስራ ነው፣ ማድነቂያም ነው። አዎ የሰው ልጅ በኪሎ ሜትር የሚለካ መሳሪያ በጥበቡ ሰርቷል። ነገር ግን የእግዚአብሔር የመብረቅ ብልጭታ ግን ከምስራቅ እስከ ምዕራብ ድረስ አንድ ጊዜ ዓለሙን ማካለል የሚችል በሰው አእምሮ የማይታሰብ ሊታሰብ የማይችል ነው ማለት ነው። ይህም ራሱ እግዚአብሔር ልናደንቅበት ከምንችል አሁን እንደው ምንድን ነው የሚለው ባሕረ ሐሳብ ወኩሉ ዘተፈጥረ ለመፍቅደ ነባብያን ቦ እምኔሆሙ ለምህሮ ወቦ እምኔሆሙ ለተገብሮ። አዎ እግዚአብሔር የፈጠረው ፍጥረት አንዳንዱ ለአንክሮ፣ አንዳንዱ ለተዘክሮ፣ አንዳንዱን ደግሞ የእግዚአብሔርን ቸርነት የምናይበት፣ አንዳንዱ ደግሞ የእግዚአብሔርን አዎ ስራ የምናደንቅበት የሰማይ ርቀቱን፣ የምድር ስፋቱን፣ የአንበሳ ጉልበቱን፣ የነብር ቁጣውን፣ የዘንዶ ርዝማኔውን፣ የሰው ልጅ ደግሞ የእግዚአብሔር አምሳያ አርአያ መሆኑን የምናይበትን ማድነቅ የሚፈጸምበትን እንዳለ ይናገራል ማለት ነው። ከዚህ ቀጥሎ የሚመጣው ምስባክ ነው። በመዝሙር 49 ቁጥር 2 ላይ እግዚአብሔርሰ ገሃደ ይመጽእ፣ እግዚአብሔር ግልጥ ሆኖ ይመጣል። ወአምላክነ ኢያረምም፣ አምላካችን ዝም አይልም። እሳት ይነድድ ቅድሜሁ፣ ፍርድ በፊቱ ይታያል። መልካም ለሰሩ የመልካም ትንሣኤ፣ መልካም ላደረጉ የክብር ትንሣኤ፣ በመልካም ለኖሩ የክብር ቦታ ሊያድላቸው ሊሰጣቸው፣ በዓለም ላይ የሚሮጡ ሰዎች ለሩጫቸው ውጤት ዋንጫ ይልቁንም ደግሞ ትልቅ ስጦታ ሜዳሊያ ወርቅ እንደሚሰጣቸው፣ ዓለምን አሸንፈው ሃይማኖታቸውን ጠብቀው ፍቅርና ይቅርታን ገንዘብ አድርገው ጾምና ጸሎትን አዘውትረው በሃይማኖታቸው ውጤትን በሰውነታቸው ሰውነትን እንዲሁም ደግሞ በአእምሯቸው መልካም ነገርን በልቡናቸው ፍቅርና ይቅርታን ይዘው ለኖሩ ለነዚህ ይፈርድላቸዋል። ነገር ግን በዚህ ዓለም ዓለሙን ወደው በዓለም ውስጥ ሆነው ሰውን እየገደሉ፣ ሰውን እየገፉ፣ የሰው ንብረት እየቀሙ፣ ትዳር እየፈቱ፣ ሕፃናትን እየገደሉ፣ ወጣቶችን እያስገደሉ፣ አረጋውያንን እየገፉ፣ ቤተክርስቲያን እያቃጠሉ፣ የሃይማኖት ቤቶችን እያቃጠሉ ዓለምን የኃጢአቱ መናኸሪያ ያደረጉ መጨረሻ ላይ ይፈረድባቸዋል። እግዚአብሔርሰ ገሃደ ይመጽእ፣ እግዚአብሔር ግልጡ ነው ይመጣል፣ ግልጡ ነው ይፈርዳል። አሁን ባላየነው ይፈርዳል፣ ነገ በምናየው ይፈርዳል፣ አሁን ሳናውቀው ይፈርዳል። ነገር ግን ፊት ለፊት ነገ እያወቅነው፣ አዎ፣ ስጋና ነፍስን አንድ ላይ አድርጎ ይፈርዳል። የፍርድን ውጤትም ፊት ለፊት ይናገራል፣ ያውጃል። የዚያን ጊዜ ዋናው ተዋናይ ቅዱስ ሚካኤል ነው። በመጀመሪያው ደወል ሙታን ይነሳሉ፣ በሁለተኛው ደወል ስጋ ይሰበሰባል፣ በሶስተኛው ነፍስና ስጋ አንድ ላይ ይሆናሉ፣ በጌታ ፊት ይቀርባሉ። አንድ ላይ ሆነው የሰሩትን ኃጢአት አንድ ላይ ሆነው ፍርድ ይቀበላሉ የሚለውን ይተረጉማል ማለት ነው። ይህን ነው የሚናገረው። እግዚአብሔርሰ ገሃደ ይመጽእ፣ እግዚአብሔር ግልጡ ነው ይመጣል። ለምን ይመጣል? ዓለሙን ለመፍጠር ይመጣል። መጣ፣ ሰማይን ከላይ ሰቀለ፣ መሬትን ከምድር ዘረጋ። እግዚአብሔርሰ ገሃደ ይመጽእ፣ እግዚአብሔር ዓለምን ለማዳን መጣ። መጣ በቀራንዮ ከኢየሩሳሌም ቀና ወጣ ብላ ያለችው ቀራንዮ ተራራ ላይ ተሰቅሎ ዓለምን አዳነ። እግዚአብሔርሰ ገሃደ ይመጽእ፣ ይመጣል፣ ዓለሙን ያሳልፋል፣ የፈጠረውን ዓለም ይወስዳል፣ የዘረጋውን ዓለም ይሰበስባል። እግዚአብሔርሰ ገሃደ ይመጽእ፣ እግዚአብሔር አምላክ ይመጣል። ይህንን ነው ልበ አምላክ ዳዊት። ይቀጥልና እሳት ይነድድ ቅድሜሁ፣ ፍርድ በፊቱ ይታያል። ዛሬ እንደማይሰማ ዝም ይላል፣ እንደማይፈርድም ይታገሳል። ነገ ላይ ግን የትዕግስቱና የማይሰማ የሚመስለው አምላክ፣ የማይፈርድ የሚመስለው አምላክ የሰማውን የሚያውቀውን የሚፈርድ አምላክ ይፈርዳል፣ ለዚያም ይመጣል የሚለውን ነው የሚተረጉመው። እግዚአብሔር አምላክ እንግዲህ ሲመጣ ሁላችንም አመ ያቀውም አባግዐ በየማኑ ወአጣሌ በጸጋሙ ያቁመነ በየማኑ፣ ጻድቃንን በቀኙ ኃጥአንን በግራው ባቆመ ጊዜ እኛንም ሁላችንም በቀኙ እንዲያቆመን የእግዚአብሔር አምላካችን መልካም ፈቃድ ይሁን። ይልቁንም ጻድቃንን ኑ ኀቤየ ቡሩካኑ ለአቡየ፣ የአባቴ ቡሩካን ኑ ብሎ ወደ መንግሥተ እግዚአብሔር ሲያስገባ እኛንም የዚያ ዜጎች አድርገን። ሑሩ ኀቤየ እምኔየ ርጉማን፣ እናንተ የተረገማችሁ ኃጢአትን የሰራችሁ ወደ ገሃነመ እሳት ሂዱ ከሚባለው ፍርድ ሁላችንም እግዚአብሔር እንዲሰውረን መልካም ፈቃዱ ይሆንልን። ወደ ወንጌሉ እንሂድ። ወንጌሉ የሉቃስ ወንጌል ምዕራፍ 17 ከቁጥር 11 ጀምሮ የሚነበብ ነው። ወእምዝ እንዘ የሐውር ኢየሩሳሌም ኀለፈ ማእከለ ሰማርያ ይላል። ከዚህ በኋላ ወደ ኢየሩሳሌም ሲሄድ በሰማርያ፣ አዎ፣ በገሊላ መካከል ሄደ ይላል። ወደ ኢየሩሳሌም ሲያልፍ በሰማርያ በገሊላ መካከል ሄደ። ወእንዘ ይበውእ አሐተ ሀገረ ተቀበልዎ 10ቱ ዕደው እለ ለምጽ። ወደ አንድ ሀገር ማለትም ወደ አንድ ከተማ ሊገባ ጉዞውን በቀጠለ ጊዜ 10 ለምጻሞች ተቀበሉት። አንድም ፊቱ ላይ ቆመው ይመለከቱት ጀመር። በሌላ መልኩ ፈውሰን አድነን ሊሉት ፊቱ ላይ ቆሙ ይላል። ወደ አንዲት አገር ሲገባ ለምጽ የያዛቸው 10 ሰዎች ተገናኙት የሚለውን ይተረጉማል። ኢየሱስን መምህር ሆይ እዘንልን ብለው ለመኑት። እግዚአብሔር መንፈስ ቅዱስ ነግሯቸዋል። የሚያዝን፣ የሚራራ፣ ይቅር የሚል፣ አዎ፣ አምላክ መሆኑን ነግሯቸዋል መንፈስ ቅዱስ። ቆሙና ምን አሉ? እዘንልን፣ ራራልን፣ በለምጽ ተመተናል፣ ታመናል አሉና ፊቱ ላይ ቆሙ።
አይቷቸውም ምን አለ? ከካህን ሄዳችሁ ራሳችሁን አስመርምሩ አላቸው ይላል። አሁን አያቸው ማለት ይቅር አላቸው ማለት ነው። አያቸው ማለት አዳናቸው ማለት ነው። አያቸው ማለት ነፃ አደረጋቸው ማለት ነው። አያቸው ማለት በምሕረቱ በይቅርታው ጎበኛቸው ማለት ነው። ምን አለ? ሂዱና ራሳችሁን ለካህን አሳዩ አላቸው ይላል። በኋላ 10ሩም ተነሱና ወደ ካህናት የሄዱ መሰሉ። አንዱ ለካህን ሄዶ ራሱን አሳየ፣ ዘጠኙ ግን አላሳዩ። አዎ አላሳዩም። ለዚህ ነው እንግዲህ ሲሄዱ ነጹ ይላል። አዎ እየተጓዙ እንዳሉ ነጹ፣ ግን ካህናቱ ጋር አልደረሱ። አንዱ ሄደና ራሱን ለካህን አሳየ። ካዳነኝ አምላክ ከፈወሰኝ ጌታ ወዴት እሄዳለሁ አለና ወደ ማን ተመለሰ? ወደ እሱ ወደ አዳነው ወደ እግዚአብሔር ተመለሰ። አሁን በዚህ ዓለም ላይ እግዚአብሔር ያላዳነው የለም። እግዚአብሔር ያላደረገለት የለም። እግዚአብሔር ያልሰጠው የለም። እግዚአብሔር ያልፈወሰው የለም። ወደ እግዚአብሔር ግን የተመለሰ የለም። አዎ እግዚአብሔር ይህን አድርጎልኛል፣ እግዚአብሔር ስራ ሰጥቶኛል፣ እግዚአብሔር ልጅ ሰጥቶኛል፣ እግዚአብሔር ሀብት ሰጥቶኛል፣ እግዚአብሔር ማስተዋል ሰጥቶኛል። ከትንሽነት ወደ ትልቅነት፣ ከባዶነት ወደ ሙላት፣ አዎ ከአለማወቅ ወደ ማወቅ፣ ከድሃነት ወደ ሀብት፣ ከምንም ባዶነት ወደ አዎ ሙሉነት እግዚአብሔር ለውጦኛል ወደሚያመሰግን ትንሽ ሰው ነው። ግን ሁሉም ተደርጎለታል። ለአንዳንዱ ትልቅ ለአንዳንዱ ትንሽ ይሁን እንጂ እግዚአብሔር ያላደረገልን ነገር የለም። ትልቁ ጤንነት፣ ትልቁ ሕይወት፣ ትልቁ ሰው መሆን ነው። እግዚአብሔር አድርጎናል። ሰው አውሬም እኮ ስላለ ማለት ነው። እና 10ሩም ሄዱና ነጹ ይላል። ነገር ግን ከ10ሩ ከነጹት በኋላ ራሱን ለካህን አሳይቶ አስመርምሮ የተመለሰ አንድ ሰው ብቻ ነው። ሌሎቹ በዚያው ጠፉ። ዘጠኙ ማለት ዘጠኙ ጠፉ፣ አንዱ ግን መጣ። ዛሬ በእግዚአብሔር ቤት ያለው ስንቱ ነው? የጠፋው ስንቱ ነው ብለን ስንወስድ ብዙ ተደርጎለት ብዙ የጠፋ አለ፣ ትንሽ ተደርጎለት ደግሞ የሚኖር አለ ማለት ነው። እና ምን ይላል? አንዱ እንደ ዳነ አይቶ እግዚአብሔርን በታላቅ ቃል እያመሰገነ ተመለሰ ይላል። አያችሁ፣ እንደ ዳነ እንደተፈወሰ ከለምጹ ነፃ እንደሆነ አውቆ እግዚአብሔርን እያመሰገነ ተመለሰ ይላል። በነገራችን ላይ የተፈወሱትና የዳኑት ሲያያቸው ነው። ለዚህ ዋቢ የምናደርገው የማቴዎስ ወንጌል ምዕራፍ 8 ላይ አንድ መቶ አለቃ መጣና ልጄ ታሟልና አድንልኝ አለው። ሂድ እመጣለሁኝ ሲለው አይ እዚህ ሆነህ አንድ ቃል ብቻ ተናገር ልጄ ይድናል። በቤቴ በጣራው በታች ልትገባ የኔ ቤት ለአንተ አይገባህም። አዎ የኃጢአተኛ ቤት በንስሐ ያልተስተካከለ ነውና ቤት ነውና፣ ስለዚህ ከቤቴ በታች በጣራው በታች በበሩ ልትገባ አይገባህም፣ የኔ ቤት ለአንተ አይሆንም አይመጥንም አለው ሲለው እንዳንተ አይነት መቶ አለቃ ይልቁንም እንደዚህ አይነት መቶ አለቃ አይቼ አላቅም አለና እንደ እምነትህ ይሁንልህ ልጅህ ድኖልሃል አለው። ይችን ቃል ሲናገር ልጁ ዳነ። ሲሄድ ልጁ ድኗል። ምን ሰዓት ብሎ ሲጠይቅ እሱና እግዚአብሔር በተነጋገሩበት ሰዓት ላይ ልጁ ድኖለታል። አየህ፣ እግዚአብሔር ሲናገር ሁሉም ነገር ይፈወሳል። ዳን ሲለው ይድናል። አዎ እና ምን አለው? ሂዱና ለካህን ራሳችሁን አሳዩ ሲላቸው ሁሉም ድነዋል። ሲሄዱ አንዱ ራሱን ለካህን አስመርምሮ ወደ እግዚአብሔር ተመለሰ። ያዳነኝን ትቼ ወዴት እሄዳለሁ? ወደ አዳነኝ ነው የምመለሰው አለና መጣና አንዱ እንደ ዳነ አይቶ እግዚአብሔርን በታላቅ ቃል እያመሰገነ ተመለሰ። ያዳነኝን ትቼ ወዴት እሄዳለሁ ሲል ነው ይላሉ መተርጉማን። ከጌታ እግር በታች በግንባሩ ሰገደለት ይላል። ሰገደለት ለፈወሰው አምላክ፣ ላዳነው አምላክ፣ ለቸርነቱ፣ ስለ አዳኝነቱ ለእግዚአብሔር ለአምላኩ ምን አለ? ሰገደለት ይላል። ሰገደ። ቀጠለና ምን ይላል? ጌታም አለ የዳናችሁ 10 አልነበራችሁምን? ዘጠኙ ወዴት አሉ? አየህ፣ ሂዱ ሲላቸው አድኗቸዋል። እዚህ ላይ ነው እንግዲህ ትልቁ መልሱ የሚመጣ። ምን አለ ጌታ? የዳናችሁ 10 ነበራችሁ፣ አንተ ብቻ መጣሃል፣ ዘጠኙ ወዴት አሉ አለ። ለካም ያዳናቸው ራሳችሁን ለካህን አሳዩ ሂዱ ሲላቸው አድኖ ነው የላካቸው። አያችሁ፣ የእኛ ጌታ አድኖ ነው የሚልከን፣ ከነበሽታችን አይልከንም። ዓለም ለምሳሌ ሐኪም ቤት ብንሄድ ከነ በሽታችን እኮ ነው የምንወጣው። ይህም መርፌ እስከዚህ ቀን ተወጋ፣ ይህን መድኃኒት፣ ይህን ታብሌት ይህን ያክል ቀን ውሰድ፣ ይህን ያክል እንዲህ አይነት ምግብ ከእንዲህ አይነት ምግብ ራስን አርቅ፣ በእንዲህ አይነት ሳሙና ታጠብ፣ እንደዚህ ሆኖ ከነበሽታችን ነው ሆስፒታል ሄደን የምንመለሰው ከነበሽታችን ነው። ወደ እግዚአብሔር ቀርበን የምንመለሰው ግን ተፈውሰን ድነን ነው የምንመለሰው። ይህን ልዩነት ማወቅ ያስፈልጋል ማለት ነው። አዎ ሐኪም ቤት ሄደን መድኃኒት ታዞልን፣ መርፌ ታዞልን፣ የእረፍት ጊዜ ታዞልን ወዘተ ከነ በሽታችን እንመጣና በሽታችን ከቤታችን ሆነን እናስታምማለን። አንዳንዱ ደግሞ እዚያው ተኝቶ ይታመማል ማለት ነው። የእኛ ጌታ ግን ምን አለ? ሂዱና ራሳችሁን ለካህን አሳዩ አለና ወዲያውኑ ዳኑ። የዳኑ ዘጠኙ በዚያው ሄዱ። አንዱ ግን መጣና ሰገደለት። እሱም መለሰና ምን አለ? ጌታም አለ የዳናችሁ 10 አልነበራችሁምን? ዘጠኙ ወዴት አሉ አለ። ዛሬ የዳነው ብዙ ነው። ነገር ግን አዎ አዳንከኝ ብሎ የሚሰግድ ስንቱ ነው? የጠፋው ስንቱ ነው? ያላመሰገነ ስንቱ ነው? የሚያመሰግን ስንቱ ነው? ያላመሰገነ ስንቱ ነው ስንል ብዙ ነው የማያመሰግነው፣ ትንሹ ነው በእግዚአብሔር ቤት። አዎ እግዚአብሔርን የሚያመሰግነው። አሁን አዲስ አበባ ወደ 266 አብያተ ክርስቲያናት አሉ። በከተማው ውስጥ የዳነስ ከ7 ሚሊዮን ያላነሰ ሕዝብ አለ። በዓለም 8 ቢሊዮን በላይ ሕዝብ አለ። ብዙ ተደርጎለታል። ግን እግዚአብሔር የሚያመሰግነው በእግዚአብሔር ቤት የሚገኘው ስንቱ ነው? በፍቅር፣ በይቅርታ፣ በሰላም የሚገኝ ስንት ነው ስንል ያው እንደምናውቀው ሁሉም ጥላቻ ላይ ተጎልቶ ነው የምናየው። ይልቁንም የዘረኝነት ምድጃ ላይ ተወሽቆ ወይም ደግሞ በረት ውስጥ ተወሽቆ ነው የምናገኘው። ነገር ግን እግዚአብሔር ፍቅር፣ ሰላም፣ ይቅርታ የኛ ገንዘብ እንዲሆን ይፈልጋል ማለት ነው። ከዚህ ልዩ ወገን በቀር ማመስገን ተሳናቸው ይላል። ልዩ ወገን እነዚህ አይሁዳውያን ናቸው። ይሄ ግን ሳምራዊ ነው። ሳምራዊ ማለት ያላመነ ማለት ነው። አይሁዳውያኑ ዘጠኙ ያመኑ የተባሉ በእምነት ውስጥ ያሉት ድነው ሲጠፉ፣ በእምነት ውስጥ ያልነበረው ሳምራዊው ግን ምን አደረገ ማለት ነው? መጣና ያዳነውን አምላክ አመሰገነ ነው። አያችሁ፣ አመሰገነ ነው የሚለው። እዚያ እንትን ላይ የሉቃስ ወንጌል ላይ እንመልከት። ሁለት ሰዎች ሊጸልዩ ገቡ ይላል። አንዱ ሳምራዊ ነው፣ አንዱ ደግሞ ቀራጭ ነው ይላል። አንዱ ቀራጭ ነው፣ አንዱ ደግሞ እግዚአብሔርን አምናለሁ የሚል ነው ይላል። የሚገርም ነገር ነው። እንደው የእግዚአብሔርን ቸርነት የምናይባቸው ብዙ ነገሮች እኮ አሉ እኮ። አዎ፣ ፈሪሳዊና ቀራጭ። ፈሪሳዊው እኔ ጾመኝ ማክሰኞና ሐሙስ ጾማለሁ የሚል ነው፣ አውቃለሁ የሚል ነው፣ ጸልያለሁ የሚል ነው። ያ ቀራጩ ደግሞ የተናቀ ነው። እንደነ ቶማስ፣ እንደነ ማቴዎስ፣ እንደነ ሉቃስ የተናቀ ነው። ይህኛው ግን አውቃለሁ ያለ ቀራቢ ነኝ ያለ ነው። የትኛው? ፈሪሳዊ ማለት ነው። እና ቀራጩ ቀና ብሎ ማየት ፈራ። ማንን? እግዚአብሔርን። ይህኛው ግን ጠጋ አለና ራሱን ሳይሆን የራሱን ኃጢአት ሳይሆን የሰው ኃጢአት መናገር ጀመረ። በሳምንት 2 ቀን እጾማለሁ፣ ካለኝ አካፍላለሁ፣ እመጸውታለሁ አለና እንደውም ምን አለ? እንደውም እንደዚህ ቀራጭ አላደረከኝ አመሰግናለሁ አለና ሰው መሳደብ ጀመረ። እንዴ በጸሎት ሰው መሳደብ እንዴት ይቻላል? እንዴት ተቀባይነት ያገኛል? ጸሎት ማለት እኮ ከእግዚአብሔር የምንነጋገርበት መንገድ እንጂ ሰዎችን የምንነቅፍበት መንገድ ሊሆን አይገባውም፣ አይደለምም ነው። እና ያኛው ግን ምን አለ? ቀና ብዬ የማይበት ዓይን የለኝም፣ እጆቼንም ዘርግቼ አንተን የምለምንበትም ደግሞ አንደበትም ቅድስናም የለኝም ብሎ ራሱን አዋረደ። ያኛው ግን ራሱን አከበረ። ራሱን ያዋረደው ከብሮ፣ ራሱን ያከበረው ግን ተዋርዶ ተመለሰ። ከዚህ ይሰውረን መድኃኔዓለም ሁላችንንም ነው የሚለው። አዎ፣ እና ይቀጥላል። ምንድን ነው የሚለው? ተነስተህ ሂድ፣ ሃይማኖትህ አድኖሃል። በቃ ተነስተህ ሂድ፣ ሃይማኖትህ አድኖሃል። አያችሁ፣ ሃይማኖት ያልነበረው ሃይማኖተኛ ሆነ። ያልዳነው ዳነ፣ ያልተፈወሰው ተፈወሰ። ሂድ አለ። እነዚያ ግን በዚያው ቀሩ። 10ሩ የአስሩ ሕሊና ምሳሌ፣ ዘጠኙ የክፉ ሕሊና ምሳሌ፣ አንዱ የበጎ ሕሊና ምሳሌ። ለአዳም 10 ሕሊና ተሰጠውት እንደነበረ ያው ይታወቃል። ፈሪሳውያን ናቸው። እንግዲህ ከዚህ ቀጥሎ ፈሪሳውያን የእግዚአብሔር መንግሥት መቼ ትመጣለች አሉት ይላል። አዎ፣ የእግዚአብሔር መንግሥት መቼ ትመጣለች ብለው ጠየቁት ይላል። የእግዚአብሔር መንግሥት በመጠባበቅ አትመጣም፣ አትመጣም። መንግሥተ እግዚአብሔር መካከል ነዋ መንግሥተ እግዚአብሔር ማእከሌክሙ፣ ነዋ ማእከሌክሙ መንግሥተ እግዚአብሔር፣ የእግዚአብሔር መንግሥት በመካከላችሁ ናት። ሰላም፣ ፍቅር፣ ይቅርታ፣ አብሮ መኖር፣ መተዛዘን፣ መተሳሰብ ይቺ የእግዚአብሔር መንግሥት ናት። መንግሥተ እግዚአብሔር በመካከላችሁ ናት። ለደቀ መዛሙርቱ ከሰው ልጅ ቀኖች አንዱን ቀን ታዩ ዘንድ የምትመኙበት ቀን ይመጣል። ነገር ግን ከሰማይ እስከ ምድር ዳር እንደሚበርቅ መብረቅ፣ እንደሚጮህ መብረቅ፣ ብልጭታ እንደሚያደርግ መብረቅ የእግዚአብሔር መንግሥት እንደዚያ ይሆናል አለና መዝሙሩን አመጣው። ከዚያ ቀጥሎ የኖህ ዘመን የነበሩ ሰዎች እግዚአብሔርን እየበደሉ ኃጢአት እየሰሩ፣ አዎ ኃጢአትን እስከ ጥግ እየሰሩ የንስሐ ዘመን 100 ዓመት ቢሰጣቸውም በዚያም አልጠቀም ብለው ሳያውቁት ሳያስቡት የማዕበል ውሃ መጥቶ እንደበላቸው አሁንም የእግዚአብሔር መንግሥት እንደዚያ ናት አለ። ቀጠለ። በሎጥ ዘመን ሰዎች ኃጢአት እየሰሩ እግዚአብሔርን እያሳዘኑ ጾታ ለጾታ ወንድ ለወንድ ሴት ለሴት እየተጋቡ እግዚአብሔርን እያሳዘኑ ሳያስቡት የእሳት ዲን ወርዶ እንደለበለባቸው እንደበላቸው የእግዚአብሔር መንግሥት ሳታስቧት ትመጣለች። እንደ ሌባ ከመ ሰራቂ ትመጽእ እንደ ሌባ። ሌባ የሚመጣበትን የቤቱ ባለቤት ቢያውቅ ቤቱን ይጠብቃል፣ ንብረቱን ይጠብቃል፣ ሀብቱን ይጠብቃል። ስለዚህ እንደ ሌባ ሌባ ሳይታወቅ መጥቶ እንደሚሰርቅ የእግዚአብሔር መንግሥትም እንደ ሌባ ትመጣለችና ተጠንቅቃችሁ ጠብቁ። በጾም በጸሎት በፍቅር በይቅርታ ከክፉነት ደግነት፣ ከሌብነት መመጽወት፣ ከመግደል ማዳን፣ ከማሳደድ ሰውን መሰብሰብ፣ ክፉ ከመሆን መልካም መሆንን ይዛችሁ ጠብቁ ይልና የሰው ልጅ መምጣት እንደዚሁ አይታወቅም። እንደ ኖህ ዘመን ማዕበል መጥቶ ያ ንፍር ውሃ እንደበላቸው፣ እንደ ሎጥ ዘመን የእሳት ዲን እንደበላቸው የሰው ልጅ መምጣት አይታወቅም እና ተጠንቅቃችሁ ተጠበቁ አላቸው። ቀጠለና ተዘከርዋ ለብእሲተ ሎጥ፣ የሎጥ ሚስት አስቧት፣ የማትጠቅም የጨው ሐውልት ሆናለች ይልና ጨው ከንቱ እንደሆነ ከንቱ እንዳትሆኑ ተጠንቀቁ። አዎ ሰውነቱን ሊያድናት የወደደ ሁሉ ይጥላት፣ የጠላት ያገኛታል። አዎ የሎጥ ሚስት እና ሎጥ ከነ ልጆቹ ወደፊት ሸሽታችሁ አምልጡ ተብለው የመዳን ጊዜ ተሰጥቷቸው ወደፊት እንዲወጡ ቢደረጉ ሎጥ ከነ ልጆቹ ወደኋላ ሳይመለከት ወደፊት ወጥቶ ሲያልፍ ከእሳቱ ዲን፣ የሎጥ ሚስት ግን ወደኋላ ስትመለከት እግዚአብሔር አምላክ ባላወቀ ፈርዶ ሀገሬ ሰዶምን አደረጋት ነዶ እያለች እየፈከረች ወደኋላ ስትመለከት የማይጠቅም ጨው ሆና ቀርታለች፣ ሐውልት ሆና ቀርታለች። ስለዚህ እነሆ ኃጢአትን ስትመለከቱ፣ በደልን ስትመለከቱ፣ መገዳደልን ስትመለከቱ የማይጠቅም ጨው ሆናችሁ እንዳትቀሩ ራሳችሁን ጠብቁ። የእግዚአብሔር መንግሥት መቼ ትመጣለች? ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር ስለማይነገር ስጦታው ስሙ ለዘላለም የከበረና የተመሰገነ ይሁን። ገብረ መስቀል ሚዲያ ነው። ቤተሰቡኑ subscribe፣ like፣ share አድርጉ። 2017 ዓመተ ምህረት አንድም የ2017 ዓመተ ምህረት የጅማሬ ባለቤት የፍጻሜ ባለቤት እግዚአብሔር ጀምረን እንድናጠናቅቅ መስከረም ብለን ጳጉሜ ላይ 13ኛ ወር ላይ ደርሰን ዕለተ ሰንበት የመጨረሻዋ የ2013 ዓመተ ምህረት የመጨረሻዋ ሰንበት ይህች ናትና የሚቀጥለው እንግዲህ 2018 ዓመተ ምህረት መስከረም 4 ወደዚያ ነው የምንቀጥለው። ከወንጌላዊ ማቴዎስ ወደ ወንጌላዊ ማርቆስ፣ ከ2017 ወደ 2018 ከዘመን ወደ ዘመን ተሸጋግረን እንገናኛለን። የጊዜ ባለቤት አሻጋሪ እግዚአብሔር ከቁጥር ሳያጎድል ከጤንነትም ሳይቀንስ ሁላችንንም አሻግሮን በ2018 በዘመነ ማርቆስ ዕለተ ሰንበት እንድንገናኝ የእሱ መልካም ፈቃድ ይሁንልን። ወስብሐት ለእግዚአብሔር።